ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የ YouTube channel ቤተሰቦች፣ የ YouTube ቻናላችንን subscribe በማድረግ የደውል ምልክቷን ብትጫኑ በርካታ ፕሮግራሞችንና መረጃዎችን ወደ እናንተ ይደርሳሉ። ከፕሮግራሞቻችን በጥቂቱ የፈትዋ ከዑለሞች አንደበት፣ ከትውስታ ማህደር፣ የአንሳር ቤተሰብ ዚያራ፣ ትረካና ሌሎችም ወደ እናንተ እንዲደርሱ እናደርጋለን። መሪዎቻችን በሕዝብ ልብ ውስጥ መንገስ ከፈለጉ የዜጎቹን ችግርና ረሃብ ከሚያስጨንቀው ራሱን ከቅንጦት ያገለለ ከጀግናውና የፍትህ ባለቤት ከሆነው ከታላቁ መሪ ይማሩ። ይህ መሪ በኤፍራጥስ ወንዝ ዳርቻ አንዲት ሕፃን ሴት ሞታ ብትገኝ ኃላፊነቱ የወደቀው በእኔ ላይ ነው በማለት ስለ ሰብአዊ ፍጡራን ሁሉ እንቅልፍ አጥቶ የሚጨነቅ ነበር። ይህ መሪ ማን ነው? የዕለቱ ሙቀት ጨምሯል። አካባቢው አቧራ የለበሰ ቢሆንም የሚነፍሰው ነፋስ ኃይለኛ ስላልነበር የሚቦናው አፈር የለም። ፀሐይ ግን ካላት ብርሃን ደማቁን መርጣ ለስፍራው ለቃለች። ሰሃቦች በመዲና መስጂድ ኸሊፋውን ከበው ከአዲሱ የመንግስት ግንባታ እየተወያዩ ነው። ኸሊፋ ዑመር ረዲየላሁ አንሁ የተሸከሙትን ከባድ ኃላፊነት ስለመወጣት በሥራ ተወጥረው ይታያሉ። ኡማውን በስግደት ወቅት መምራት፣ ጁሙዓ ሲደርስ ሳምንታዊውን የኹጥባ አዋጅ ማዘጋጀትና ማቅረብ፣ በምሽት የዜጎቻቸውን ደህንነት መከታተል፣ በገበያ ቦታዎች በመዘዋወር ፍትሐዊ ግብይት መኖሩን መከታተል፣ የተቸገሩና የታመሙ ተከታዮቻቸውን መንከባከብ፣ ከተለያዩ የክልል አስተዳደሮች የሚመጡ መልእክቶችና ጥያቄዎችን በስርዓት ማስተናገድና ምላሽ ማዘጋጀት፣ የተለያዩ ኢማሞችን፣ ኡስታዞችንና ቃዲዎችን በማሰልጠን ለሁሉም የክልል መንግስት መላክ ወዘተ በየዕለቱ ከሚያከናውኗቸው ስራዎች መካከል የሚነሱ ናቸው። የተጣለባቸውን ኃላፊነት ከዘመናችን አስተዳደራዊ ኃላፊነት አኳያ ስናየው እጅግ የበረከተ ነው። ይህን ሁሉ ሥራ እንዴት ሊወጡ ቻሉ ብለን መጠየቃችን አይቀርም። ወይም ሥራ በድለዋል ብለን እንተቻቸው ይሆናል። ነገር ግን የተጣለባቸውን ግዴታ ሳይወጡ የማያድሩ መሪ እንደነበሩ ስናይ ሌላ ምላሽ መፈለጋችን አይቀርም። በአጭር የአስተዳደር ዘመናቸው በጊዜው የነበሩትን ሶስት ታላላቅ የሰለጠኑ መንግስታት ድል በመንሳት መንግስታቸውን የበላይ አድርገዋል። የዓለም የታሪክ አቅጣጫም ቀይረዋል። ግዛታቸው በሀብት አበልጽገዋል። የስምንት ግዙፍ ሀገራት የበላይ አሚር ወይም አዛዥም ሆነዋል። ስራቸውን በአግባቡ መወጣት ባይችሉ ለዚህ ሁሉ ስኬት ይበቁ ነበር ብለን መጠየቅ አለብን። እንዲያ ሲሆን አሁንም የስኬታቸው ምስጢር የማወቅ ዕድል ይኖረናል። መስመር መሳቷን ያውቃሉ። አሁን ደግሞ በመሪነት ሲሾሙ አላህ ከእርሳቸው የሚጠብቀው ኃላፊነት እጅግ የበዛ ሆኗል። ይህንንም በጥልቀት ከተረዱት ቁርአን ተመልክተዋል። ሕዝቦቻቸው በሰላምና በፍትህ እየኖሩ ስለመሆኑ የዘወትር ክትትላቸውን ለማድረግ ከነበሩበት መስጂድ ወጡ። የአካባቢው ድባብ በጎመራበት መንፈሳዊ ገጽታ ውብ ሆኗል። በሰዎች መሃል መለያየትና ጎጤነት አይታይም። ራሱን ከሌሎች ከፍ አድርጎ ለማቅረብ የሚሞክርም የለም። ሴቶች ውበታቸው በክብር ሸፍነው በነጻነት ይንቀሳቀሳሉ። የሚናገራቸው የለም። ዑመር በዚህች ከተማ ሲዘዋወሩ ልባቸው በደስታ ይፈካል። በመንገዳቸው ሳሉ አንድ ከገጠር የመጣ ዘላን አረብ ወይም በደዊን ቀርቦ ሰላምታ አቀረበላቸው። ፈገግ ሲሉም ለሰላምታው ምላሽ ሰጡት። ይህ ክስተት በፐርሺያ ወይም በሮማውያን ነገስታት ታሪክ ውስጥ የለም። ተራ የገጠር ሰው እንደመጣ በቀጥታ ከጠቅላይ መሪ ቢሮ አይገባም። አረባዊ ዘላን ለኸሊፋው ጥያቄ ነበረኝ ሲል ጊዜ ይኖራቸው ይሆን በሚል ፈራ ተባ ስሜት ተናገረ። ዑመር ረዲየላሁ አንሁ የእርሳቸው ጊዜ እንደሱ ያሉ ዜጎቻቸውን ጉዳይ መሙላት መሆኑን በማስታከክ የፈለገውን ጥያቄ እንዲያነሳ የነጻነት በር ከፈቱለት። መልካም ነውትና አላህ በጀነት ያኖርዎታል። ሴት ልጄና እናቷ ጀነት እንዲገቡልኝ ስለመረዳበት የተለየ ሥራ እንዲመክሩኝ እፈልጋለሁ አለ። በሰውየው ንግግር የሙስሊሞች መሪ ዑመር ስሜታቸው ተረበሸ። የጀነት ጉዳይ የባለሟሎቹን ፍላጎት ማሳካት ላይ ብቻ የተመሰረተች አይደለችም። እንዲያውም አብይ ስፍራዋ ከደካሞች ጀርባ ነው። ረዳት ከሌላቸው ሰዎች ስሜት ውስጥ ነው።
በአላህ መጽሐፍና በመልእክተኛው ሱናዎች በርካታ የጀነት መግቢያ ተግባራት አሉ። ኸሊፋውም ጠንቅቀው ያውቃሉ። ይሁን እንጂ የሰውየው ጥያቄ ከባድ ኃላፊነት አለባቸው። መልስ ከመስጠታቸው በፊት ያልከውን ባላሳካልህስ የሚል ጥያቄ አቀረቡ። ሰውየውም ስለ ጀነት ፍላጎቱ የዋዛ አልነበረምና ትጠየቅበታለህ ብሎ ስሜቱን አስረገጠ። ዑመር በዚህ ጊዜ ፍርሃታቸው የፈጠረውን የእንባ ፏፏቴ መገደብ ተሳናቸው። ከሰውየው ጋር የነበራቸው ቆይታ ሳይጨርሱ ማንባታቸውን ቀጠሉ። ሰውየው በንግግሩ አስከፍቷቸው ስለመሆኑ ተጠራጠረ። እሳቸው ግን በፍጹም እንዳላስቀየማቸው ነገሩት። የለቅሷቸው ምክንያት የመጨረሻው ቀን የፍርድ ችሎት ስላስታወሳቸው ነበር። መምጣቱ የማይቀርና ይግባኝ የማይጠየቅበት የፍጡራን ሁሉ የመጨረሻ ፍርድ መቀበያ ዕለት ዑመርን አብዝቶ ያስጨንቃቸው ነበር። የሞራል ሚዛናቸውን ምንጭ ይኸው ነው። ፍትህን ሳያጎድሉ ሕዝባቸውን መምራት የቻሉት የፍርዱ ቀን ችሎት አብዝቶ ያስፈራቸው ስለነበረ ነው። በአንድ ወቅት ግመላቸውን ከምትችለው ፍጥነት በላይ እየጋለቧ ሳለ ታላቁ ሶሐቢ አሊ ኢብን አቢ ጣሊብ አገኟቸው። የግልቢያ መስመራቸው ተከትሎ ወደ ሰማይ የሚጎነው አቧራ ቀለም እንደ እሳት ነበልባል ብርቱካናማ ነው። አመጣጣቸው ያስፈራቸው አሊ ረዲየላሁ አንሁ ታዲያ ዑመርን በዝምታ አላለፉም። እንዲህ እንደ ሚሳኤል ያስወነጨፋቸው ችግር ምን እንደሆነ ይነግሯቸው ዘንድ ጠየቁ። ዑመርም ስለ ጠፋች አንዲት የዘካ ግመል ፍለጋ መሆኑን ነገሯቸው። አሊ በቃትነት ዳኝነት ልዩ ችሎታቸው ይታወቃሉ። የሰጧቸው ጥልቀት የተጎናጸፉ ፈተዋዎችና ማራኪ ንግግሮቻቸው ልብን ይማርካሉ። በወሳኝ ጊዜ ያስተላለፏቸው ወሳኝ ውሳኔዎች ደግሞ እስልምናን ከአደጋ ጠብቀዋል። የዑመርም ዋና የአስተዳደር አማካሪ ናቸው። ዑመርም በሁለንተናዊ ብቃታቸውና ለአላህ ባላቸው የተቅዋ መጠን ያደንቋቸዋል። በብዙ ጉዳዮች እንደ አርአያ ይወስዷቸዋል። በሌሎች በርካታ ጉዳዮች ደግሞ እርሳቸው የተሻሉ ስለነበሩ ገዢ ሐሳብ ሰጥተዋቸዋል። በነበራቸው ደካማ ጎንና አንዱ በሌላኛው ስለመደገፉ ሁለቱ ምስክርነታቸውን ስለሰጡ ወዲህ ልናውቃቸው አልከበደንም። በዚያ አስፈሪ የበረሃ ወጣ ገብ መልክዓ ምድር ከሚፋጀው አቧራ ጋር እየተሟገቱ የሚሮጡ የግመል ኮቴዎች ላይ ኮርቻቸውን አደላድለው የተቀመጡት ዑመር ግልቢያቸው ያስፈራል። ግርማ ሞገሳቸው ከጀግና ስብዕናቸው ጋር ሆኖ የብዙነትን ድባብ ይፈጥራል። በዚህ ግለተ ኃይል ላይ የነበሩት ከሚወዷቸው አማካሪ ቅሬታ ገጠማቸው። ዑመር ሆይ፣ ከአንተ በኋላ በሚመጡ ኸሊፋዎች ላይ መከራ እየጫንክ ነው ሲሉ ከመጠን በላይ መጨነቃቸውን አስታወቁ። አሊ እንዲህ ያለው አመራር የመጪው ዘመን እንደራሴዎች ያስፈራል። የአላህ ዲን መሸከም ከቶም የማይቻል ይመስላቸውና ይሸሹታል የሚል ስጋት ገባቸው። ሆኖም ዑመር አንተ የሐሰን አባት ሆይ፣ ነቢዩ ሙሐመድን በላከ ጌታ ይሁንብኝ፣ በኤፍራጥስ ወንዝ ዳርቻ አንዲት እንስት ሞታ ብትገኝ ኃላፊነቱ የሚወድቀው በእኔ ላይ ነው በማለት ስለ ግዴታቸው የሚሰማቸው ጥግ ተናገሩ። አሊ አቡ ጣሊብ ረዲየላሁ ዐንሁ በኸሊፋው ረዲየላሁ ዐንሁ የኢማን ምጥቀት ደስ አላቸው። የመሪነት ህሳባዊ ምሳሌ ከፍታንም ተመለከቱ። የአላህን የመምራት ልቅና ማስተዋሉ። ከዑመር ጋር ያላቸው ቁርኝት የጠበቀ በመሆኑ በብዙ አጋጣሚዎች የተለዋወጧቸው ሐሳቦችና ጥበባዊ ምልልሶች አሉ። ዑመር ጭንቀት ውስጥ ሲገቡም በሚሰጧቸው በሳል ምክር ሐሳቦች ያረጋጓቸዋል። ለምሳሌ በአንድ ወቅት እንዲህ ተገናኝተው ነበር። በመካ የሐረም መስጂድ አጠገብ በአንድ ረባዳ ስፍራ ውዱ የሚያደርጉ ሙስሊሞች ይታያሉ። ኸሊፋ ዑመር በስፍራው ሲደርሱ አንድ ያልወደዱት ክስተት አዩና ተበሳጩ። ወንዶችና ሴቶች ተቀላቅለው ነበር ውዱ የሚያደርጉት። ዑመር በፍጥነት ወደ ስፍራው በመጠጋት ለየብቻ ውዱ አድርጉ ስል አልተናገርኩም ሲሉ በጩኸት ተናገሩ። ስለተሰማቸውም ብስጭትና ስሜታዊ ሆነው ስለነበር የተወሰኑትን መቷቸው። ነገሩ ካለፈ በኋላ ታዲያ ጠቅላይ አዛዡ ዑመር ረዲየላሁ ዐንሁ ጸጸት ገባቸው። በተለይ በሐረም መስጂድ መማታት ከመከልከሉ ጋር የፈጸሙት ድርጊት አስፈራቸው። ታላቁ ታብዒ ሐሰን አልበስሪ ስለ ጉዳዩ የሚናገሩት አለ።
ዑመር ወደ መዲና ሲገቡ እነዚያ ምዕመናንን ምዕመናትን ባልሰሩት ነገር በመዝለፍ የሚያሰቃዩ እብለትንና ግልጽ ኃጢአትን በእርግጥ ተሸከሙ የሚለውን አንቀጽ ደጋግመው እያነበቡ ነበር። ከዚያ ወደ ኡበይ ኢብን ከዓብ ቤት አመሩ። መከዳ ላይ ተቀምጦ አገኙት። ሰላምታ እንደተለዋወጡ ኡበይ መከዳው ላይ እንዲቀመጡ ሰጥቷቸው፣ ኸሊፋው ግን በሰሩት ነገር ጭንቀት ውስጥ መሆናቸውን በመግለጽ መከዳውን በእግራቸው መቱና ካጠገባቸው አራቁት። ከዚያም ከላይ የቀረበው የቁርአን አያ አነበቡለትና እንዲህ ሲሉ ስሜታቸውን ቀጠሉ። በዚህ አንቀጽ የተገለጸው ሰው እኔ ነኝ ብዬ ፈራው፣ አማኞችን በድያለሁ አሉ። ኡበይ አያደርጉትም፣ የአላህ ትእዛዛት በማስጠበቅ ላይ ብቻ አይኖትን ያድርጉ አለ። ዑመርም ይህን ስለማድረጋቸው እንዲያምኑ ገልጸው እውነታውን ግን አላህ ይወቅ ሲሉ ሐሳባቸውን ደመደሙ። ኡበይ በወሰዱት እርምጃ ቅሬታ ባይኖረውም ልባቸው መርጋት ተሳናት። ከዋና አማካሪያቸው ከአሊ ጋር ሲገናኙም ተመሳሳይ አቋም ነበር ያገኙት። ክፉ የሠራው ይመስለኛል ሲሉ ከጭንቀት ነፃ እንዲያደርጓቸው መፈለጋቸውን ገለጹ። በሐረም መስጂድ ዙሪያ ሰዎችን ስለመምታታቸው ለአሊ ነገሯቸው። አሊ ኢብን አቡ ጣሊብም የማያዳግም ምላሽ ሰጧቸው። የአላህ ዲን ጠባቂ እረኛ ነህ። ለበጎነትና ቀጥተኛው መንገድ ለማሳየት ካደረግከው ምንም ጥያቄ አይኖርብህም። እንዲህ ከፈጸምከው ግን ከተሳሳቱት መሃል ትሆናለህ። ይህ የአሊ ጥበባዊ ምላሽ የዑመርን ልብ ከመመለስ ጀምሮ ለመጪው ዘመን የእስልምናን ፊቅህ ግንባታ ሕያው ጠቀሜታ ነበረው። በየትኛውም ስፍራና አጋጣሚ የአላህ ትእዛዛት ማስጠበቅ ግዴታ መሆኑን ምሁራኑ እንዲቀበሉት ግብዓት ሆኗል። መሪነታቸው የግል ሕይወታቸውን ለማርካት ኢምንት ድጋፍ ያልሰጣቸው መሪ መሆናቸውን ይረዳል። ዑመር አልፋሩቅ ለምድር ጸጋ ቅንጣት ፍቅር አልነበራቸውም። የመጪውን ዓለም ስኬት በምድራዊ ድሎት መለወጥ አልፈለጉም። በአላህ መጽሐፍና በመልእክተኛው ሱናዊ ከተጠቀሱ ሕግና ደንቦች ዑመር የጠበቀውን ሕግ ነበር መከተል የሚሹት። ስለ ምድራዊ ጸጋ ብለን መስራትና የፈለግነውን ያህል ሀብት ማካበት እንችላለን። ስራችን ፍትሃዊ ይሁን እንጂ ቱጃርነት በእስልምና የተከለከለ አይደለም። ኸሊፋ ዑመር ግን ከሀብት ይልቅ የመጨረሻውን ቀን የፍርድ ችሎት ጉዳይ በማሰብ ነበር ጊዜያቸውን በማሳለፍ የሚመርጡት። በተለይ እስልምናን ከመቀበላቸው በፊት ጎበዝ ነጋዴ እንደነበሩ ይታወቃል። የአላህ ማንነት ሲማሩ ግን ከዱንያ ይልቅ የመጨረሻው ዓለም ዘላለማዊ ሕይወትን ያጓጉ። እናም ሙሉ በሙሉ የሕይወት ምህዋራቸው ስለ አኼራ ብቻ የሚጨነቅ ሆነ። ዑመር አልፋሩቅ ታላቁ መሪ። የሕዝብና የሀገር ኃላፊነትም ሆነ የሙስሊሙ ማህበረሰብ ኃላፊነት የተሸከመ ሁሉ በዚህ ታላቅ መሪ ትምህርት ሊወስድ ይገባል። ለዛሬ አበቃን። ወሰላም አለይኩም ወራህመቱላሂ ወበረካቱ።